አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። የህወሓት ስምሪት ለሰላም የተዘረጉ እጆች እንዳይታጠፉ እያስገደደ ነው ሲል የመንግስት ኮሙኒኬሽን አገልግሎት መግለጫ አስታወቀ። መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህጻናትን፣ ወጣቶችና አረጋውያንን ለመማገድ የወጣውን የህወሓት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል ቆይቷል። ህወሓት በምስራቅ አማራ በኩል በቆቦና አካባቢው የተከፈተው ወረራ በጀግናው የመከላከያ ሰራዊት በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም ብሏል። በዚህም ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋም ይገኛል። ያለ ጦርነት መኖር የማይችለው ህወሓት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራን ከፍቷል። ይህንን የህወሓት ወረራ ጀግናው የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለም ይገኛል። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም። ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለው እንዲያደርግ የኢትዮጵያ መንግስትም አሁንም ያሳስባል። ወገናችን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በማውገዝ ህወሓት በሚያስከትልበት ሙከራ ራሱን ነፃ እንዲያወጣ ጥሪ ያቀርባል። ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለው እንዲያደርግ የኢትዮጵያ መንግስት አሁንም ያሳስባል። ወገናችን የሆነው የትግራይ ህዝብም ይህን የእብሪት ወረራ በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነፃ እንዲያወጣም ጥሪ እናቀርባለን ሲል የመንግስት ኮሙኒኬሽን አገልግሎት መግለጫ አስታውቀዋል። የሃይማኖት መገናኛ ብዙኃን ተቋማት አብሮነትን የሚያጠናክሩ ስራዎች ላይ ትኩረት እንዲያደርጉ የኢትዮጵያ መገናኛ ብዙኃን ባለስልጣን አሳሰበ። የሃይማኖት መገናኛ ብዙኃን ለአብሮነት እሴቶች መጠናከር በሚል መሪ ሀሳብ ውይይት ተካሂዷል። በውይይቱ ላይ መንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ፣ የሃይማኖት አባቶችና መገናኛ ብዙኃን ተወካዮች ተሳትፈዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ እንዳሉት የሃይማኖት መገናኛ ብዙኃን ለትውልድ ግንባታ፣ የሀገር ሰላም ላይ ትኩረት ማድረግ አለባቸው ነው የተባለው። በአንዳንድ መገናኛ ብዙኃን ዘንድ ልዩነቶችን የሚያጎሉ ስራዎች እየተስተዋሉ መሆኑን ጠቁመው ይህም ለሀገር አይበጅም ነው ያሉት። የሃይማኖት ተቋማት ከፖለቲካ ነጻ ሆነው የራሳቸው እምነት አስተምህሮ ላይ ብቻ ማተኮር እንዳለባቸው አመላክተዋል። አቶ እንድሪስ እንዳሉት የሃይማኖት መገናኛ ብዙኃን ተቋማት ምክር ቤት በማቋቋም ረገድ ሃይማኖት ተቋማት የጀመሩት እንቅስቃሴ የሚበረታታ ነው ብለዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታገለ ታደለ በበኩላቸው የሃይማኖት መገናኛ ብዙኃን የመከባበር መርህን ማክበር አለባቸው ብለዋል። እኛና እነሱ የሚል አስተሳሰብ መኖር የለበትም ሲሉ ተናግረዋል። ኢትዮጵያ ለደቡብ ሱዳን ሰላም ድጋፏን አጠናክራ እንደምትቀጥል ገልጻለች። ኢትዮጵያ ለደቡብ ሱዳን ዘላቂ ሰላም ስታደርግ የቆየችውን ድጋፍ አጠናክራ እንደምትቀጥል ነው የመከላከያ ሚኒስትር አብርሃም በላይ ገለጹት። የመከላከያ ሚኒስትሩ አብርሃም በላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን በመወከል በደቡብ ሱዳን የተዋሃደ ሰራዊት የምረቃ ስነ ስርዓት ላይ ተገኝተዋል። ሚኒስትሩ በመርሃ ግብሩ ላይ ባደረጉት ንግግር ኢትዮጵያ በደቡብ ሱዳን ዘላቂ ሰላም እንዲሰፍን ከጅምሩ ያልተቆጠበ ጥረት ስታደርግ መቆየቷንም አውስተዋል። በሀገሪቱ ቀደም ሲል ሲፋለሙ የነበሩ ኃይሎች ዛሬ ላይ ሰራዊቶቻቸውን በመዋሃድ አንድ ሀገራዊ ጦር መገንባት በመቻላቸው የተሰማቸውን ደስታም ገልጸዋል። እንደ አውሮፓውያኑ አቆጣጠር በ2018 በአዲስ አበባ የሰላም ስምምነቱን የፈረሙ ኃይሎችን አሁን በጀመሩት መልኩ ቁርጠኝነታቸውን በማጠናከር ቀሪ የስምምነቱን ክፍሎች ሙሉ በሙሉ እንደሚተገብሩ ያላቸውን እምነት ሚኒስትሩ ተናግረዋል። ከዚህ አንጻር ኢትዮጵያ ስታደርግ የቆየችውን ድጋፍ አጠናክራ እንደምትቀጥልም ነው አረጋገጡት። ፕሬዚዳንት ሳልቫ ኪር ማያርዲትና ተቀዳሚ ምክትል ፕሬዚዳንት ሪክ ማቻር በወቅቱ ባደረጉት ንግግር ኢትዮጵያ ለሂደቱ መሳካት ስታደርግ የቆየችውን አስተዋጽኦም አድንቀዋል። በምረቃ ስነ ስርዓቱ ላይ የዩጋንዳው፣ የሱዳን መሪዎች የተገኙ ሲሆን ሌሎች የአካባቢ ሀገራት የክልላዊና ዓለም አቀፋዊ ድርጅቶች ተወካዮች መገኘታቸውን ከጁባ የኢትዮጵያ ኤምባሲ የተገኘው መረጃ ያመላክታል ሲል ኢዜአ ዘግቧል። የቀድሞ የሶቪየት ህብረት መሪ ሚካኤል ጎርባቾቭ ማረፋቸውን ተሰምተዋል።
በ91 ዓመታቸው ያረፉት ጎርባቾቭ ለመሞታቸው ምክንያት የሆነው ህመም በተመለከተ የተገለጸ ነገር አለመኖሩም ተነግሯል። ሆኖም ለረጅም ጊዜ በቆየው ህመም ምክንያት በተደጋጋሚ ወደ ሆስፒታል እየገቡ እንደነበረም ተመላክቷል። በአውሮፓውያኑ በ1985 ዓመተ ልደት ላይ የሶቪየት ኮሚኒቲ ፓርቲ ሊቀመንበር ሆነው ሲመረጡ በቀጥታ የሶቪየት ህብረት መሪ ሆነዋል። ምዕራባውያን ቀዝቃዛውን የዓለም ጦርነት በሰላማዊ መንገድ በመቋጨት እና በተገበራቸው ማሻሻያዎች ያሞካሿቸዋል። ሆኖም የሶቪየት ህብረት እንዲፈራረስ አድርገዋል በሚል የሚወቅሷቸው ሩሳውያንም አያሌ ናቸው። ጎርባቾቭ የምስራቁ ዓለምና የምዕራቡ ዓለም ግንኙነት እንዲሻሻል በማድረግ ላበረከቱት አስተዋጽኦ በፈረንጆቹ 1990 ላይ የኖቤል የሰላም ሽልማትም ወስደዋል። ፕሬዚዳንት ቭላዲሚር ፑቲን በጎርባቾቭ ሞት ማዘናቸውንም ገልጸዋል። በርካታ የዓለም ሀገራት መሪዎችም ለጎርባቾቭ ያላቸውን አድናቆት በመግለጽ የሀዘን መልእክታቸውን በማስተላለፍ ላይ ይገኛሉ። ጎርባቾቭ የቀብር ስነስርዓታቸው በሞስኮ ይፈጸማልም ሲል አል ዐይን አስነብቧል። ሩሲያ ወደ አውሮፓ የምትልከውን የጋዝ አቅርቦት ለ3 ቀናት ማቋረጧን አስታውቃለች። እንደ ጋዝፕሮም መረጃ የጋዝ አቅርቦቱ የተቋረጠው በኖርድ ስትሪም 1 የጋዝ ማስተላለፊያ መስመር ላይ ጥገና በማስፈለጉ ነው ብሏል። ሩሲያ ወደ አውሮፓ የሚሄደውን የጋዝ አቅርቦት ያቋረጠችው ምዕራባውያንን በጣሉባት ማዕቀብ ሀገራትን ለመቅጣት በመፈለጓ ነው የሚለው ውንጀላ ግን ጋዝፕሮም አጣጥሎታል። የጋዝ ማስተላለፊያ መስመሩ ባሳለፍነው ሐምሌ ወርም እንዲሁ ለጥገና በሚል ለ10 ቀናት መዘጋቱም ይታወሳል። ከዚህ ወዲህ ከሙሉ አቅሙ ከ20% ያህሉን ብቻ በመጠቀም ለአውሮፓ ገበያ ጋዝ ሲያቀርብ እንደነበር አርቲ ዘግበዋል። የአውሮፓ ሀገራት መሪዎች ሩሲያ አሁን ላይ በ400 የተወደደው የነዳጅ ዋጋ ይብስኑ ለማናር የወሰደችው እርምጃ ነው በሚል ስጋታቸውንም ገልጸዋል። ኖርድ ስትሪም 1 በሴንት ፒተርስበርግ አቅራቢያ ከሚገኘው ሩሲያ ባህር ዳርቻ ተነስቶ በባልቲክ ባህር ስር እስከ ሰሜን ምስራቅ ጀርመን የሚዘልቅ የ1200 ኪሎ ሜትር የነዳጅ ማስተላለፊያ መስመር ነው ሲል ፋና በዘገባው አስነብቧል። የቻይና ጦር በሩሲያ ግዛት ውስጥ በሚካሄደው ወታደራዊ ልምምድ ላይ ለመሳተፍ በትላንትናው ዕለት ሞስኮ መድረሱንም ተነግሯል። የሩሲያ መከላከያ ሚኒስቴር ትላንት በለቀቀው የቪዲዮ ምስል ላይ የቻይና ጦር ለግዙፍ ወታደራዊ ልምምድ ዝግጅቱ ሩሲያ መድረሱን ያሳያል። ቮስቶክ 2022 የሚል መጠሪያ የተሰጠው ወታደራዊ ልምምድ ከነገ ጀምሮ ለ7 ቀናት በሩቅ ምስራቅ ሩሲያና በጃፓን ባህር ላይ የሚካሄድ መሆኑም ተነግሯል። በዚህ ወታደራዊ ልምምድ ላይ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድ፣ ሞንጎሊያና ሌሎች ሀገራትም ይሳተፋሉ ተብሏል። ከሀገራቱ የተውጣጡ 50 ሺህ ወታደሮች በልምምዱ ላይ የሚሳተፉ ሲሆን ከ5,000 በላይ የተለያዩ አይነት የጦር መሳሪያዎች ጥቅም ላይ ይውላሉም ተብሏል። ከጦር መሳሪያዎች መካከልም 140 የጦር አውሮፕላኖች፣ 60 የጦር መርከቦች እንደሚገኙበትም የሩሲያ መከላከያ ሚኒስቴር መግለጫ ያመላክታል። በልምምዱ ላይም የሩሲያ አየር ወለድ ወታደሮች፣ የረዥም ርቀት ቦምብ ጣይ ጄት እንዲሁም የጦር ጋሮ አውሮፕላኖች ከሌሎች ሀገራት የጦር መሳሪያዎች ጋር በመሆን እንደሚሳተፉ ሚኒስትሩ አስታውቀዋል። በዚህም የጦር ልምምድ ከሚሳተፉ ሀገራት መካከል አንዷ የሆነችው ቻይና የአሁኑ የጦር ልምምድ ከወቅቱ የሩሲያና ዩክሬን ጦርነት ጋር እንደማይገናኝ መግለጿም ይታወሳል። ይህ የጋራ ጦርነት ልምምድ በሩሲያና ቻይና ድንበር አቅራቢያ ካቦራክስ በሚባል ስፍራ እንደሚካሄድ የሩሲያ መከላከያ መረጃ ያወጣው መረጃ ያስረዳል ሲል መረጃው አትቷል። በመጨረሻም በጋና ደቦሎቹን ለመስረቅ ያሰበው ግለሰብ በአንበሶች ተበልቶ መሞቱም ተነግሯል። በጋና ዋና ከተማ አክራ በሚገኘው የእንስሳት ማቆያና መጎብኘት ስፍራ ውስጥ ዘሎ የገባ አንድ ግለሰብ በአንበሶች በደረሰበት ጉዳት ሕይወቱ ማለፉም ተነግሯል። የሀገሪቱ የዱር እንስሳት ጥበቃ ባለስልጣናት ባለፈው ህዳር የተወለዱትና ትልቅ ትኩረት የተሳቡትን ሁለት ብርቅዬ ነጭ የአንበሳ ደቦሎችን ለመስረቅ አስቦ ሊሆን የሚችል ጥርጣሬዎችን ገልጿል። ፖሊስ በጥቃቱ ዙሪያ ያሉ ምክንያቶችና ሁኔታዎች ለማጣራት ያቀደ ምርመራም ከፍቷል። የተጎጂው አስክሬን ከእንስሳት መኖሪያ ወጥቶ በአቅራቢያው ወደሚገኝ መቃብርም ተወስዷል። በጋና ብዙዎችን ያስደነገጠው ይህን ክስተት ተከትሎ አንካራ የእንስሳት መኖሪያ ለጊዜው ለሕዝብ እይታ ዝግ መሆኑም ተነግሯል። አደጋው በተከሰተበት ጊዜ ሁለት ሴትና ወንድ አንበሶች ብሎም ሁለት ነጫጭ ደቦሎቹም በግቢው ውስጥ ነበሩ። የጋና የመሬትና የተፈጥሮ ሀብት ምክትል ሚኒስትር የሆኑት ቤንቶ ኦሴ ባዮ አንበሶቹ ደቦሎች አሏቸው፣ ስለዚህ በጣም ከተጠጋህ ልጆቻቸውን ለመውሰድ እንደምትሞክር ሊሰማቸው ይችላል ሲሉም ለጋዜጠኞች ተናግረዋል። ህብረተሰቡ ከእንደዚህ አይነት ድርጊት እንዲቆጠብ እንጠይቃለን ሲሉም አክለዋል። ዘራፊ ነው ተብሎ የተጠረጠረው ሟች ወደ አንበሶቹ ቅጥር ግቢ ለመግባት ባለ 20 ጫማውን አጥር ከመዝለሉ በፊት ሌላ ባለ 10 ጫማ አጥር ዘሎ ወደ ውስጥ መግባቱንም መረጃው አትቷል። ክቡራትና ክቡራን፣ ይህ በአዳዲስ መረጃዎቻችን ይህን ይመስሉ ነበረ። ወሰላም አለይኩም ወራህመቱላሂ ወበረካቱ።